ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በድጋሚ በአርሴናል እና ማንቸስተር ዩናይትድ በኦልትራፎርዱ መርሃ ግብር አርሴናል 1-0 በሆነ ጠባብ ውጤት አሸንፎ የሊጉ አናት ላይ በድጋሚ መቀመጥ የቻለበትን ውጤት እሁድ ምሽት 12 ሰዓት ተኩል በተደረገው መርሃ ግብር አስመዝግቧል። ይህንን ጨዋታ በተመለከተ የአርሴናል የዘንድሮ የውድድር ዓመት ምን አይነት አስደናቂ እንደሆነና አርሴናል በተለያየ የአጨዋወት መንገድ በሊግ ጨዋታዎች በዘንድሮ የውድድር ዓመት መቅረቡ ከየትኛውም ጊዜ በላይ በግልጽ የታየበት እንዲሁም ትልቁ ጥንካሬው የአርሴናል ምንድን ነው? ምናልባት ከዚህ ቀደም ተነስቶ የማያውቁ ታይተው በርካታ ጊዜ አርሴናል ከሊግ የዋንጫ ፉክክር ውጪ በሆኑበት ዓመታት ውስጥ የሚፈጠር ስህተት በትናንትናው በእሁድ ምሽቱ መርሃ ግብር ሳይታይ አርሴናል በአስደናቂ ሁኔታ ብዙም ማራኪ ባልሆነ እንቅስቃሴ ማንቸስተር ዩናይትድን ኦልትራፎርድ ላይ 1-0 በሆነ በትሮሳርድ ግብ አሸንፎ የሊጉ አናት ላይ በድጋሚ መቀመጥ ችሏል። እንዲሁም በዋንጫ ፉክክሩ ላይ ያለውን ጉዳይ ለመወሰን የግድ የመጨረሻዋ ቀን ጨዋታ 38 ሳምንት መርሃ ግብር የዛሬ ሳምንት በሚደረገው ጨዋታ እንዲለይ የሚያስችል ትልቅ ትልቅ በዚህ የውድድር ዓመት ውስጥ ትልቁንና ጠንካራውን ነጥብ ከኦልትራፎርድ ይዞ አርቴታ ተመልሷል ማለት ነው። እንኳን ደስ አላችሁ የአርሴናል ደጋፊዎች። ብዙም በቡድኑ እንቅስቃሴ ማራኪ ባልሆነ መልኩ እንዲሁም አርሴናልን በተለይ ከጨዋታው ቀደም ብሎ ምርጥ 11 የማንቸስተር ከታወቀ በኋላ፣ አርሴናልም እንዲሁም የራሱ ምርጥ 11 ከታወቀ በኋላ የጨዋታው እንቅስቃሴ በዚህ ደረጃ ይሆናል ተብሎ አልተጠበቀም ነበር። ነገር ግን የጨዋታው እንቅስቃሴና አርሴናል ያገኘው ነጥብ በዋንጫ ፉክክሩ ላይ ያለውን ለውጥና አርቴታ ይህን ያጨዋወት መንገድ የመረጠበትን ምክንያት በራሳችን እይታ የገመገምነውን፣ አርሴናል እንደዚህ መጫወቱ ደግሞ በይበልጥ መልካም መሆኑን ማረጋገጥ እንፈልጋለን። ምክንያቱም ደግሞ በይበልጥ ፕሮግራማችንን እስከ መጨረሻ ድረስ ስታዳምጡ እነዚህ ጉዳዮችን በስፋት እናብራራለን። በአርሴናል እግር ኳስ ታሪክ ትላልቅ ሪከርዶችን ያስመዘገበ ውጤት ነበር ትናንትና የትሮሳርድ ብቸኛ ግብ። እንዴት አርሴናል ዩናይትድን በዚህ መልኩ ባልተጠበቀ መልኩ ሊያሸንፍ ቻለ? አርሴናል የጨዋታው ኮከብ የተባለው ዊሊያም ሳሊባ በመከላከሉ በኩል ጥብቅ ስለነበር ነው ወይስ የሚካኤል አርቴታ የዘንድሮ የውድድር ዓመት የአጨዋወት መንገድ ምን አይነት ስትራቴጂ ይዞ መምጣቱ ነው እስካሁን ድረስ እስከ መጨረሻዋ የዋንጫ ቀን እስከምትወሰን የመጨረሻ የሊጉ ጨዋታ እስከሚደረግበት ቀን ድረስ አርሴናል በዋንጫ ፉክክሩ ላይ 44.1% በኦፕታ super computer አማካይነት በዘንድሮ የውድድር ዓመት ትልቁን የዋንጫ ያገኛል የሚል ግምት በአርሴናል በኩል የተሰጠው ለምንድን ነው የሚል ጥያቄ እንድናነሳ ያስገድደናል። እና የአርሴናል የእሁድ ምሽቱ እንቅስቃሴ ለደጋፊ፣ ለተመልካች እንዲሁም ሜዳ ውስጥ ላሉ ተጓዥ ለአርሴናል ደጋፊዎች ብዙም ማራኪ አልነበረም። ነገር ግን የሚያስፈልገው አርሴናል ከተጠናቀቀው የውድድር ዓመት አኳያ ከሚያስፈልጉት ጥንካሬዎች መካከል አንዱና ትልቁ የአጨዋወት መንገድና የአጨዋወት ዘይቤ፣ በተለይ እንዲህ አይነቱ የዋንጫ ፉክክር ላይ ውጤት ተኮር የሆነ ጉዞ ከሜዳ ውጪ በሚደረግበት መርሃ ግብር ላይ እንዲህ አይነት እንቅስቃሴ የግድ ያስፈልጋል። የፕሪሚየር ሊጉ ዋንጫ ለማንሳት እንደ ምክንያት ማለት ነው። በዘንድሮ የውድድር ዓመት ከአርሴናል ከታዩ ጥንካሬዎች መካከል አንዱ ከሜዳ ውጪ ግቦችን ያለማስተናገድ ጉዳይ ነው። ያንን ደግሞ በምን አይነት መንገድ ለመቅረፍ ሚካኤል አርቴታ ስትራቴጂ ነድፎ እንደመጣ የሚያሳይ ግልጽ የሆነ ጨዋታ ነው እና እኔ በአርሴናል እንቅስቃሴ እንደ ቀድሞ ወይም እንዳለፉት ጊዜያት 2024 ከገባ በኋላ የሚያሳየውን ጥንካሬና የጨዋታ ብልጫ ወይም የሙከራ አይነት የግቦች መብዛት አለመመልከታችን ሳይሆን የዩናይትድን አጨዋወት ትኩረት ኳሶችን ለዩናይትድ ትቶ ነገር ግን በጠንካራ ሙከራዎችና ወደ አርሴናል የመጫወቻ ክልል ውስጥ በብዛት ዩናይትድን ባለመፍቀድ ወይም መቶ ገፍቶ አደጋዎችን እንዳይፈጥሩ በማድረግ ዩናይትድን በማስቆም የተገኙትን አጋጣሚዎች ወደ ውጤት መቀየር ነው። ይሄ የአንድ ቡድን ለዋንጫ በሚደረግ ፉክክር ውስጥ የሚወሰን የጥንካሬው አይነት ነው። እኔ በግሌ የተመለከትኩት ማለት ነው። እና አርሴናል ታሪካዊ ድል ይዞ ወደ ኤምሬትስ ተመልሷል። በጣም ወሳኝ አስጨናቂ 96 ደቂቃዎች የነበሩበት፣ በጊዜ አርሴናል 20 ደቂቃ ላይ በካሰሜሮ የ position ስህተት የተገኘችዋን ግብ ከካይል ሃቨርትዝ የተሻገረውን ኳስ ሊያንድሮ ትሮሳርድ አስቆጠረ። የጨዋታው ቀጣይ ክፍለ ጊዜ በብዙ መልኩ የአርሴናልን ጥንቃቄና ትኩረት በጨዋታው ላይ አብዛኛውን ክፍለ ጊዜ በትኩረት የዩናይትድን ኳስ ወደ ራሳቸው ክልል ውስጥ በአደጋ መልክ እንዳይገባ ለመገደብ የተጠቀመው ስትራቴጂ ውጤታማ ሆኖ ተጠናቋል። የዚህም ደግሞ አንዱ ማሳያ በጨዋታ በእግር ኳስ ፍልስፍና ውስጥ ሁለት አይነት የአጨዋወት መንገድ አለ ይላሉ። እንግዲህ በዋንጫ ለማሸነፍ ከሚያስችሉ ጉዳዮች መካከል አንደኛው ክለቡ ይዞ የሚመጣው የራሱ የሆነ passion ና momentum አለ። ጨዋታዎችን ለማሸነፍ የሚጠቀምበት የራሱ የሆነ የአጨዋወት ቅርጽ አለ። ጨዋታዎችን የሚበልጥበት፣ ኳሶችን የሚቆጣጠርበት፣ ግቦችን ለማስቆጠር የሚመርጥበት የአጨዋወት መንገድ አለ። ነገር ግን plan B እና plan C ውስጥ የሚቀመጡ አማራጮች ሁሌም በትላልቅ ጨዋታዎች ላይ የሚሞከሩ ወይም የሚተገበሩ የአጨዋወት አይነቶች ናቸው። እኔ የተመለከትኩት በአርቴታ ውስጥ የእሁዱ መርሃ ግብር ትልቅ ትልቅ የታክቲክ እውቀትና በተለይ በተለይ ለአንድ ጨዋታ ጥንቃቄ የሚያስፈልገው መርሃ ግብር ላይ ምን አይነት ውሳኔ መወሰን እንዳለበት ነው። ይሄ በአርቴታ በኩል የሚደነቅ ነው። እኔ የአርሴናል እንደ ቀድሞ በርካታ ሙከራዎችን አድርጎ ከሜዳ ውጪ ሁለትና ከዛ በላይ ግብ አስቆጥሮ የማሸነፉ እነሱ ጉዳዮች አይደሉም። እዚህ ጋር የሚፈጠሩ ስህተቶች ለእርምት ከአንድ ጨዋታ በላይ ጊዜ የላቸውም። የሚያስፈልገው ዋንጫ እንጂ እንቅስቃሴ አይደለም። ከዚህ ቀደም አርሴናል አሳምኖ የሚያሸንፍባቸው መርሃ ግብር ከተቃራኒ ኃያልነት፣ ጥንካሬ በትላልቅ ጨዋታዎች ላይ ያለውን አስተዋጽኦና የጨዋታው ሚዛን ሲታይ እንዲህ አይነት ስትራቴጂዎች 100% ተቀባይነት ይኖራቸዋል። ምክንያቱም ደግሞ ቅዳሜ ምሳ ሰዓት ላይ ሲቲ ፉላምን 4-0 ያሸነፈበትን መንገድ ለተመለከተ አርሴናልን ምን ያክል expect አድርጎ የሚጠብቁት አንደኛ፣ ሁለተኛ ደግሞ አርሴናል በዚህን ሰዓት ትልቅ ጨዋታ ነጥብ ይጥላል ተብሎ የተገመተው የዚህ የኦልትራፎርዱ መርሃ ግብር በተለይ ቴን ሃግ ካለባቸው ጫናና ከበርካታ ጉዳዮች ጋር ተያይዞ ይህን መርሃ ግብር በተወሰነ ውጤት ወይም ቢያንስ በአቻ ውጤት አጠናቀው ለስራቸውም ለቀጣይ የእግር ኳስ አንዳንድ ሂደቶችም ጥሩ ነገር በማንቸስተር ቤት ለመቀጠልም ወይም በመልካም ለመሰናበት እንደነዚህ አይነት ጠንካራ መርሃ ግብር ላይ የራሳቸውን ብቃት ያሳያሉ ተብሎ ሲጠበቅ ነበር እና የሲቲ ማሸነፍ ተከትሎ አርሴናል ትልቅ ጫና ውስጥ ገብቶ ነበር። በተለይ በተለምዶ የመጨረሻ የሊግ መርሃ ግብር አርሴናል በሜዳው ከማድረጉ አንድ ጨዋታ በፊት ባለፉት አራት የውድድር ዓመታት ሶስቱን መሸነፉን እንደ ሪከርድ በደማቅ ሁኔታ ሲነሳ ነበር። እነዚህን ጉዳዮችን የተመለከተው አርቴታ ካለፈው ስህተቱ በትልቅ በአግባቡ ተምሮ መጥቶ ውጤታማና ውጤት ተኮር የሆነ እንቅስቃሴ አሳይቶ 3 ነጥብ ግቡን ሳያስደፍር በ1-0 ውጤት አሸንፎ ወደ ኤምሬትስ ተመልሶ እንግዲህ የዛሬ ሳምንት የግድ የመጨረሻ መርሃ ግብር ነው የዚህን የዋንጫ ጉዞ የሚወስነው። ማን ዋንጫውን እንደሚያነሳ ሲቲ ወይ አርሴናል የሚለውን የሚወሰነው በ38ኛው ሳምንት ነው። ሲቲ አንድ ቀሪ ጨዋታ ማክሰኞ ምሽት ከቶተንሃም ጋር በሚያደርገው መርሃ ግብር የሚመዘገበው ውጤት ደግሞ በይበልጥ ሌላ ምዕራፍ በመጨረሻው ቀን እንድንመለከት ያደርጋል። ምናልባት ሲቲ አቻ ቢወጣ አርሴናል የግብ ክፍያ ልዩነቱ አስተማማኝና ጥሩ ስለሆነ ተጋጣሚው ደግሞ ኤቨርተን ነው በሜዳው ያለመውረድ አሁን የመውረድ ያለመውረድ ስጋት የለበትም። የመርሃ ግብሩን ለማሟላት ነው ወደ ኤሚሬትስ የሚጓዘው።
ሲቲም በተቃራኒ ዌስትሃም እንዲህ አይነት ተመሳሳይ በተለይ ወደ ዩሮፓ ሊግ የሚደረጉ የፉክክርና የደረጃ ለውጥ ሊኖር ስለሚችል ዌስትሃም በይበልጥ ከኤቨርተን ለሲቲ የመጠንከር ጉዳይ አለው። ያው አርሴናል ኤቨርተንን ሲያስተናግድ ማለት ነው እና እስከ መጨረሻ ቀን ድረስ የዋንጫ ፉክክሩ የመቆየቱ ጉዳይ ግዴታና ግዴታ እንዲሆን ያስቻለ ውጤት ነው። በአጠቃላይ እንዴት ነበር የትናንትና የእሁዱ የአርሴናል ውጤት? በማንቸስተር በኩል በርካታ ክለቡን በሪከርድ ደረጃ ኤሪክ ቴንሃግ ምን ያክል ወቅታዊ የማንቸስተር ሁኔታን የሚገልጽ ጉዳይ ነው። በተመሳሳይ እሁድ ዕለት የተፈጠረው በአንድ የውድድር ዓመት ዩናይትድ በሜዳው 9 መርሃ ግብር ተሸንፎ አያውቅም። በታሪክ ለመጀመሪያ ጊዜ በኦልትራፎርድ ዘጠነኛ ሽንፈቱን በአርሴናል አስተናገደ። እንዲሁም በአንድ የውድድር ዓመት 82 ግብ ያስተናገደ የመጀመሪያ አሰልጣኝ ሆኗል። ከ1970/71 የውድድር ዓመት በኋላ በርካታ አላስፈላጊ ሪከርዶች በማንቸስተር ቤት እየተመዘገቡ፣ እነዚህ ሪከርዶች ደግሞ ከትላልቅ ክለብ ጋር ሲሆን ጫናው በይበልጥ ማንቸስተር ላይ ከፍ ይላል። በተጨማሪም ኤሪክ ቴንሃግ ላይ ጠንከር ያለ ትችትና ጫና እንዲነሳ ያደርጋል እና የትናንትናው የእሁዱ የማንቸስተር እንቅስቃሴ ከተወሰኑ ሳምንታት ውስጥ ከተመለከትነው የተሻለ ነበር። አደጋዎችን ለመፍጠር እንዲሁም ወደ አርሴናል የመጫወቻ ክልል ውስጥ ቀርበው ሙከራ ለማድረግ ሲጥሩ ተመልክተናል። ነገር ግን ከፊት ያሉት አጥቂዎች በእድሜ፣ በብስለት፣ በ game time ካየን ብዙም ውጤታማና ጠንካራ እንዳልነበሩና የትላልቅ ጨዋታ ልምድ ማንቸስተር ቤት እየጠፋ እንደመጣ ነው የተረዳነው። በተለይ የሚገኙትን አጋጣሚዎች አልፎ አልፎ ዩናይትድ የሚያባክንበት መንገድ የአርሴናል ጥንካሬ እንዳለ ሆኖ ዩናይትዶች ለማስቆጠር የሚገኙ advantage ኦችንና space ኦችን ራሱ በውሳኔ እጥረት፣ በተለይ ጋርናቾ በጨዋታው በጥሩ መልኩ ቤን ዋይትን በዛ በኩል ሲፈትን ነበር። ነገር ግን የውሳኔ እጥረት፣ በየትኛው አቅጣጫ ላይ pass ማድረግ ወይ ኳሱን መምታት እንዳለበት ሳይለይ የተገኙ አጋጣሚዎችን ሁሉ ወደ ግብ ለመቀየር የሚደረገው ጥረት አንዳንድ ትላልቅ ጨዋታዎች ላይ ውሳኔዎች ልዩነት ይፈጥራሉ እና አንዳንድ የ quality ልዩነቶች ይታያሉ እና የእድሜና የአለመብሰል ጉዳይ፣ dynamic ያለመሆን። አርሴናል ያስቆጠራትን ግብ ደግሞ ስንመለከት ሃቨርትዝ የካሰሜሮን position እየተመለከተ ኳሷን የተቀበለበትን መንገድ ስናይ በትላልቅ ጨዋታ ውስጥ የነ ካይል ሃቨርትዝ አይነት ተጫዋች ያላቸው quality ሁሌ የጨዋታውን ልዩነት እንደሚፈጥር ከዚህ ፕሮግራም በፊት የለቀቅናቸው ፕሮግራሞች ላይ በስፋት አንስተናል። ካሴሚሮ ምን አይነት position ላይ እንዳለ ስለተመለከተ ወደሱ ከተጠጋ pass ሲደረግ በአየር ላይ pass ጆኒ ኢቫንስ ኳሱን የማስጣል አቅም አለው። ኢቫንስ offside line ኑን ለመስራት ፈንጠር ብሎ በቆመበት ሰዓት ካሴሚሮ እንግዲህ አምስት ጊዜ ሻምፒየንስ ሊግን ያሸነፈ፣ በማድሪድ ደረጃ የተጫወተ፣ የፈለገ በመሀል ተከላካይ ቦታ ላይ ልምድ ባይኖረው ነገር ግን ሜዳ ውስጥ በመቆየት ከትላልቅ ክለቦች ጋር ትላልቅ ውድድሮች ላይ የመጫወት ልምድ ያለው ተጫዋች በዚህ ደረጃ ስህተት ይሰራል ተብሎ አይጠበቅም። ኢቫንስ ቦታውን ለማስጠበቅና የ offside track ኡን፣ ይሄ ኦፍሳይድ መስመር ለመስራት ቀደም ብሎ ሲወጣ ካሴሚሮ የዘገየበት መንገድ፣ ሜዳ ውስጥ ያለው concentration እና የትልቅ ጨዋታ ልምድ ለነ ካሴሚሮ እንግዲህ አይነገርም። ምክንያቱም የዓለማችን ትልቁ ጨዋታ የነበረው ኤል ክላሲኮ የነ ካሴሚሮ ልምድ እዛ ላይ ምን አይነት እንደነበር አይተናል እና በዚህ ደረጃ ቦታውን position ኑን ኢቫንስን ተከትሎ ባለመውጣቱ፣ በይበልጥ ደግሞ የሃቨርት ብልጠትና የካሴሚሮን position እየተመለከተ ቤን ዋይትን በእጅ ምልክት ኳሱን ቶሎ እንዲያርቅና ወደሱ pass እንዲያደርግ በምልክት እየነገረው ኳሱን ከተቀበለ በኋላ በእርጋታ dribble አድርጎ የሊዮናርዶ ትሮሳርድ position ኑን እስከሚያገኝ ድረስ ጠብቆ pass ያደረገበት መንገድ የሚደነቅ ነው። እንግዲህ ትሮሳርድ አንድ አግኝቶ አንድ ያስቆጥራል የምንልበት ምክንያት ይሄ ነው። አርሴናል በዚህን ወቅት የሚያስፈልገው ገዳይ እንጂ ጨዋታ መብለጥ ወይም ጨዋታ ላይ ተቃራኒ ላይ ጫና መፍጠር፣ ሙከራዎችን ማብዛት አይደለም፣ ጨዋታ መግደል ነው። የጨዋታ የመግደል አቅም ነው እና ይህን ደግሞ ከሚያሳዩ ምክንያቶች መካከል ሁለቱ ተጫዋቾች በፊት መስመር አጥቂ መሰለፋቸው እስካሁን ላለው ለአርሴናል ውጤታማና ጠንካራ የውድድር ዓመት ትልቅ ድርሻና ትልቅ ማሳያ ሆነው የሚታዩ ጉዳዮች ናቸው እና አርሴናል የክለቡን ታሪክ በይበልጥ እየቀየረ፣ በይበልጥ እያሻሻለ፣ የዋንጫ ቡድን መሆኑን ከጨዋታ ጨዋታ እያሳየ እየመጣ፣ የዚህም ደግሞ ማሳያ ከዚህ ቀደም የነበሩትን በርካታ ሪከርዶችን እየሰበረ፣ እያሻሻለ፣ በይበልጥ ደግሞ ከፍ እያደረገ በውጤታማ ጉዞ ላይ ነው የሚገኘው። እንግዲህ አንዷ የመጨረሻ ጨዋታ የአርሴናልን የዘንድሮ የውድድር ዓመት የዋንጫን ጉዞ ከሲቲ ውጤት ጋር በተያያዘ ትወስናለች ተብሎ ይጠበቃል ማለት ነው። አርሴናል እንግዲህ ለመጀመሪያ ጊዜ ከ2006/7 የውድድር ዓመት በኋላ በደርሶ መልስ ማንቸስተር ዩናይትድን ማሸነፍ ችሏል። በ2006 እና 7 በአዲባየር ግብ ኦልትራፎርድ ላይ አሸነፈ። በመልሱ ደግሞ ኤምሬትስ ላይ 2-1 እንዳሸነፈ እናስታውሳለን እና ከዛም በኋላ ለመጀመሪያ ጊዜ ደግሞ በአንድ የውድድር ዓመት በደርሶ መልስ ኤምሬትስ ላይም ኦልትራፎርድ ላይም አርሴናል ማሸነፍ ችሏል። እነዚህ ውጤቶች ደግሞ የተመዘገቡት ባለፉት መርሃ ግብር ሁሉ አርሴናል ኦልትራፎርድ ላይ ያሸነፋቸው መርሃ ግብር በአንድ ጎል ወይም 1-0 በሆነ ውጤት ነው እና ይሄ በመጨረሻ አርሴናል ለዋንጫ በሚያደርገው የዋንጫ ፉክክር ውስጥ በሚያደርገው እልህ አስጨራሽ ትግል ውስጥ ኦልትራፎርድ ላይ አርሴናል በተደጋጋሚ በ1-0 ውጤት አሸንፎ ነው የሊጉን ዋንጫ ማንሳት የቻለው እና እነዚህ አጋጣሚዎች አሁን ሲታዩ አርሴናል ዋንጫ ሊያነሳ የሚችልበት እድል የሲቲ አንድ መንሸራተት ነው የሚጠበቀው። ከሁለቱ ጨዋታ ላይ አንዱን ከተንሸራተተ አርሴናል የማንሳት እድሉ ያለምንም ጥርጥር ሰፊ ነው። መቼም በኤቨርተን ይጥላል ተብሎ አይጠበቅም። ኦልትራፎርድን የሚያክል 75,000 ደጋፊ የያዘ ያን ግዙፍ ክለብ ተቆጣጥሮ ጫናዎችን ቀንሶ ምንም እንኳን ለተመልካች ማራኪ ባይሆንም ነገር ግን የተለያየ አይነት የየጨዋታ plan character አሳይቶ ወሳኝ 3 ነጥብ ይዞ ተመልሷል እና እኔ በብዙ መልኩ የእሁዱን ጨዋታ በትችት ወይም በተቃራኒ እይታ ማየት አልፈልግም። የሚያስፈልገው 3 ነጥብ ነው። በዋንጫ ፉክክር ውስጥ እንደ ሲቲ ሲቲን ጥሎ ለማሸነፍ የሚያስፈልጉ character ኦች መካከል አንዱ እንዲህ አይነት ይሄ dark art of football የሚባለውን መጫወት ግድ ነው። ሲቲን ማስቆም አለበለዚያ ከባድ ነው። አርሴናል እነዚህን ጉዳዮች ካሻሻለባቸው ምክንያቶች መካከል እንዲያው በደንብ ለማረጋገጥ ያክል እንዲመቸን በተጠናቀቀው የውድድር ዓመት አርሴናል በደርሶ መልስ ከሲቲ ጋር የነበረውን መርሃ ግብር የመጀመሪያውንም ዙር ሁለተኛውንም ተሸነፈ። በዘንድሮ የውድድር ዓመት ግን ከሲቲ ጋር ያደረገውን ሁለቱም መርሃ ግብር እንኳን ብንመለከት አርሴናል በእንቅስቃሴ ማራኪ አልነበረም። የኢትሃዱን ጨዋታ ያለምንም ግብ ተጠናቀቀ። የኤምሬትሱን ጨዋታ 1-0 አሸነፈ። የዋንጫ ቡድን ሲኮን ተቃራኒ በልጦ የማሸነፍ ጉዳይ በዕለቱ አላስፈላጊ የሚሆንበት ጊዜ ይመጣል። ያኔ ደግሞ አማራጭ ወይም የተሻለ ታክቲካዊ ብልጫና ነጥቡን እንዳስፈላጊነቱ ይዞ መመለስ ነው። ይህን ደግሞ አርቴታ ከተጠናቀቀው የውድድር ዓመት የዘንድሮ አርሴናል በይበልጥ ተጠናክሯል፣ ተሻሽሏል ስንል ከሚያሳያቸው የተለያየ አይነት ያጨዋወት መንገድ አንዱ ይሄ ነው እና ይሄ የዚህም ደግሞ ሌላኛው ማጠናከሪያ ሀሳብ ዘንድሮ ካደረጋቸው አምስት ትላልቅ ክለቦች ጋር የእርስ በርስ ግንኙነት 10 ጨዋታ አድርጓል። ስድስቱን አሸንፏል። በአራቱ አቻ ሲለያይ ምንም አይነት ሽንፈት ከ top ትላልቅ ክለቦች ከሚባሉት ማንቸስተር፣ ቼልሲ፣ ሊቨርፑል፣ ሲቲ እነዚህን ክለቦች ጋር ስንመለከት ቶትናምን ጨምሮ አርሴናል ምንም አይነት ሽንፈት አላስተናገደም። በተለይ ደግሞ በሜዳው ካደረጋቸው ጨዋታዎች ውስጥ መካከል ከቶተንሃም ጋር ብቻ ነው በአቻ መለያየት የቻለው። በሜዳው አሸንፎ ከሜዳ ውጭ የሚያደርገውን ነጥብ ተጋርቶ መውጣት አንደኛው የዘንድሮ የውድድር ዓመት አርቴታ ካሻሻላቸው ጥንካሬዎች መካከል ግንባር ቀደም ተደርጎ የሚነሳ ነው እና ይሄ በአርሴናል በኩል ትልቅ የውድድር ዓመት ነው። በዋንጫ ስኬት ደግሞ ቢጠናቀቅ በይበልጥ ጉዳዮቹ ጥሩ ስሜት፣ ጥሩ የውድድር ዓመት ሆኖ ይጠናቀቃል ማለት ነው። በአጠቃላይ የአርሴናል የትናንትናው ድል በርካታ ሪከርዶችን ክለቡ በአርቴታ በክለቡ ታሪክ ማስመዝገቡን የሚያሳይ ነው። አንደኛው ደግሞ የ invincible ኡ አርሴናል በ2003 እና 4 በአጠቃላይ በሁሉም ውድድሮች ማሸነፍ የቻለው 36 ጨዋታ ነው። በዘንድሮ የውድድር ዓመት ደግሞ አርሴናል በሁሉም ውድድሮች 37 ጨዋታ አሸንፏል። አዲስ ሪከርድ ከ2003 እና 4 በኋላ ማስመዝገብ ችሏል። በአንድ የውድድር ዓመት በፕሪሚየር ሊግ በ38 ጨዋታ 27 ጨዋታዎችን በማሸነፍ አዲስ ሪከርድ፣ ገና 37ኛ ጨዋታን ያደረገው፣ አንድ መርሃ ግብር ይቀረዋል። ኤቨርተንን ደግሞ የሚያሸንፍ ከሆነ 28ኛ ነው የሚሆነው። አዲስ ሪከርድ ነው። አርሴናል ለመጨረሻ ጊዜ በ1970 ነው 29 ጨዋታዎችን በአንድ የውድድር ዓመት ማሸነፍ የቻለው በ38 ጨዋታ። አሁን አርሴናል 27 ጨዋታ ማሸነፍ ችሏል። ይሄ ትልቅ ሪከርድ ነው። በተጠናቀቀው የውድድር ዓመት እንግዲህ 26 ጨዋታ ነው ያሸነፈው፣ ዘንድሮ 27። አርሴናል ምን ያክል ለውጥ ውስጥ ወይም የዋንጫ ቡድን ከዓመት ዓመት እየሆነ እንደመጣ ከሚያሳዩ ቁጥራዊ መረጃዎች መካከል አንዱና ግንባር ቀደም ከተጠናቀቀው የውድድር ዓመት ዘንድሮ አነስተኛ ግብ ነው ያስተናገደው። ከተጠናቀቀው የውድድር ዓመት ደግሞ ዘንድሮ የበለጠ ግብ ማስቆጠር ችሏል። እነዚህ ጉዳዮች ሲታዩ ብዙ ለውጦች በዋንጫ ቡድን ውስጥ የሚያስፈልጉ ጥንካሬዎችን ሁሉ ይዞ ነው። እንግዲህ የኦልትራፎርዱ ጨዋታ ሌላኛው የአርሴናል ጥንካሬ ነው። በይበልጥ ደግሞ ዩናይትድን ለሶስት ተከታታይ ጨዋታ በሊጉ ከተጠናቀቀው የውድድር ዓመት አንስቶ ለሶስት ተከታታይ ጨዋታ በማሸነፍ ከ26 ዓመት በኋላ አዲስ ሪከርድ አርሴናል እንዲያስመዘግብ አስችሏል። ይሄም የሚካኤል አርቴታ ስራ ነው እና በአጠቃላይ አርቴታ ተሻሽሎ ጎልብቶ በታክቲክ ልምዱን አካብቶ እንዲሁም አርሴናልን ወደ ተሻለ ጥንካሬ ማለት ከጊዜ ወደ ጊዜ እያሳደገ አሁን ከፍታ ላይ መቀመጥ ችሏል። አርሴናል ካሁን በኋላ የዋንጫን የማንሳት ጉዳይ እንጂ ሊሻሻል ሊጠናከር ተብሎ እንደ ጉድለት በተለይ በታየው የ2024 የአርሴናል ጥንካሬ ውስጥ ምንም አይነት ግድፈት ሊነሳ አይችልም እና አርቴታ ሌላ ሪከርድና ሌላ አስደናቂ ውጤት ኦልትራፎርድ ላይ አስመዝግቧል። እንዲሁም 2024 ከገባ በኋላ ማሳካት ካለበት 51 ነጥብ ውስጥ 46ቱን ማሳካት ችሏል። አንዱን ከሲቲ ጋር አቻ ሲወጣ፣ አንዱን እንግዲህ በሜዳው ምናልባት አርሴናልን የዘንድሮ የውድድር ዓመት ዋንጫ ማያነሳ ከሆነ በብቸኝነት እንቅፋት የሆኑ አንዱ መርሃ ግብር ያ የኤሚሬትሱ አስደንጋጭና ያልተጠበቀው የአስቶን ቪላ ሽንፈት ብቻ ነው። ነገር ግን እስካሁን ባለው እውነታ ከሆነ፣ ሜዳ ላይ በሚታየው ከሆነ፣ በቁጥሮች በበርካታ ጉዳዮች ካየን ከሲቲ የተሻለ ጥንካሬ አሁንም ያለው አርሴናል ውስጥ ነው። በሁሉም ዘርፍ ሲቲ ከተወሰኑ ጨዋታዎች በኋላ ነው rhythm ኡን አግኝቶ እንዲሁም ማራኪ ባይሆንም ወይም የቀድሞ ሲቲን ባይመስልም በጥንካሬው ያ የማሸነፍ ስነልቦናውን አጠናክሮ መጥቶ ነው የሊጉ አሁንም ዋንጫ የማንሳት እድል በራሱ የመወሰን አቅም ይዞ የተቀመጠውና እንደነዚህ አይነት advantage ኦችን ሲቲ መያዙ እንጂ አርሴናል የዘንድሮ የውድድር ዓመት ልዩ ነው ለአርሴናል ለደጋፊው። ነገር ግን ዘንድሮ አርሴናል ዋንጫ አላነሳም ማለት ደግሞ በቀጣይ ዓመታት በተደጋጋሚ ቀጣይነት ያለው ሊያነሳ የሚችል ጥንካሬ ነው በየጨዋታው እያሳየ እያጎለበተ እያጠናከረ እየመጣ ያለው። የሲቲ ነጥብ መጣል ብቻ ነው በዚህ ወቅት ለአርሴናል የሚጠበቀውና በአጠቃላይ ደግሞ 2024 ከገባ በኋላ 52 ግቦችን አስቆጥሯል። 8 ግብ ብቻ ነው የተቆጠረበት። በርካታ ሙከራ አድርጓል። አነስተኛ ሙከራ ነው ያስተናገደው። እንዲሁም ከቆሙ ኳሶች፣ ክፍት በሆነ እንቅስቃሴ በእያንዳንዱ የጨዋታ game of state ላይ አርሴናል የተሻለ ጥንካሬውን ይዞ ነው 37ኛ ሳምንት ላይ ኦልትራፎርድ ላይ አስደናቂ ድል በጠባብ ውጤት 1-0 ማሸነፍ የቻለው እና የጨዋታውን ውጤት አርሴናል ትልቅ 3 ነጥብ እንዲያገኝ ካስቻሉ ጉዳዮች መካከል አንዱ እንግዲህ ግቧን ያስቆጠረው ሊዮናርዶ ትሮሳርድ ነው። ግቧን ደግሞ አመቻችቶ የሰጠው ካይ ሃቨርትዝ በተለየ quality ነው።
ጨዋታውን ያጠናቀቁት ሁለቱ ተጫዋቾች ትልቅ ተጫዋች መሆን፣ ትልቅ quality መያዝ ሁሌም በትልቅ ጨዋታዎች ላይ ልዩነት መፍጠራቸው የማይቀር ነው። ቀደም ብለን በፕሮግራማችን ስለ ሁለቱ ተጫዋቾች በስፋት አንስተናል እና በዘንድሮ የውድድር ዓመት 2024 ከገባ በኋላ ኮል ፓልመር ብቻ ነው ካይ ሃቨርትዝን በግቦች ላይ ቀጥተኛ ተሳትፎ በማድረግ የተሻለ ቁጥር የያዘው በ19 ግብ። ፓልመር 19 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። ካይ ሃቨርትዝ 14 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። 2024 ከገባ በኋላ 14 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። ስምንት ግብ ሲያስቆጥር ስድስት ግብ የሆኑ ኳሶችን አመቻችቶ መስጠት ችሏል። ይሄ ደግሞ የሃቨርት ከ2022 የውድድር ዓመት ጥሩ ነው የሚባለው የሃቨርት የውድድር ዓመት በግቦች ላይ ቀጥተኛ ተሳትፎ ማድረግ የቻለው በአጠቃላይ በ13 ግቦች ላይ ነበር እና ገና የውድድር ዓመቱ 2024 ከገባ በኋላ፣ ከፈረንጆቹ አዲስ ዓመት በኋላ ነው እንግዲህ ሃቨርት 14 ግቦች ላይ ቀጥተኛ ተሳትፎ ማድረግ የቻለው። የእሱ የአንድ የውድድር ዓመት መልካም የሚባለው ቁጥራዊ መረጃ 13 ግቦች ላይ ይዞ ተሳትፎ አድርጎ ያጠናቀቀበት የውድድር ዓመት ነው። ምን አይነት ወሳኝ ተጫዋችና በአርሴናል የውጤታማ ጉዞ ውስጥ የሃቨርት አስተዋጽኦ በየጨዋታው እየታየ በየጨዋታው አንዷ ግብ የተገኘችበትን አጋጣሚ የፈጠረበትን position እንኳን መለስ ብላችሁ ካያችሁ የሃቨርት ጨዋታ ላይ ያለው ትኩረትና position የሚመርጥበት እይታ የተለየ ነበር። ቀጥታ የካሴሜሮን እንቅስቃሴ እየተመለከተ ቤንዋይትን በምልክት ነበር ኳሷን ለመቀበል በጣም ቤንዋይትን ሲያስቸኩሎ የነበረው። ከተቀበለ በኋላ በእርጋታ dribble አድርጎ አይቶ ለይቶ ነው pass ማድረግ የቻለው። Position ኑን ትሮሳርድ ወደ ግብ እስከሚይዝ ድረስ ጠብቆ። እንደነዚህ አይነት quality ዎች ናቸው ዋንጫ ሊያስገኙ የሚችሉት። በተለይ ደግሞ ግቧን ያስቆጠረው ትሮሳርድ እዛ ቦታ ላይ መገኘት ስላለበት የተገኘበት ደቂቃ፣ ሰዓት፣ የሃቨርት position የትሮሳርድንም quality የሚያሳይ ነው። እንደነዚህ አይነት ጨዋታዎች ላይ ግብ የሚያስቆጥር፣ ጨዋታን የሚገድል ተጫዋች እንጂ ተጭኖ ተቃራኒን አስጨንቆ ግቦችን ለመፍጠር ከመጣር ይልቅ እንደነዚህ አጋጣሚዎችን ቦታው ላይ በአስፈላጊ ሰዓት አስፈላጊውን ውሳኔ ወስኖ ግቦችን የሚያስቆጥር አይነት የነ ትሮሳርድ አይነት quality ለዋንጫ በሚደረገው ፉክክር ላይ ሁሌም ልዩነት ፈጣሪ ነው እና ትሮሳርድን ደግሞ ከተመለከትን በአጠቃላይ ወደ ፕሪሚየር ሊግ ከተዘዋወረ በኋላ ትሮሳርድ ከ Big Six ከሚባሉ ክለቦች ጋር አርሴናልን ጨምሮ፣ እሱ በብራይተን እያለ፣ በአጠቃላይ በፕሪሚየር ሊግ ካስቆጠራቸው ግቦች ውስጥ 44.7% ትላልቅ ክለቦች ላይ ነው ማስቆጠር የቻለው። ሊቨርፑል ላይ፣ ቼልሲ፣ ቶትናም፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሴናልንም ጨምሮ። ስለዚህ ትሮሳርድን የያዘ quality የፊት መስመር አርሴናል እንዴት ከተቃራኒ ሜዳ 3 ነጥብ ይዞ መምጣት አይችልም? ይሄ እኮ በጣም ግልጽ የሆነ ጉዳይ ነው። ትሮሳርድን፣ ጆታን የያዘ የፊት መስመር አጥቂ በየትኛውም ደቂቃ ግቦችን ሊያስቆጥር እንደሚችል እርግጠኛ ሆኖ መናገር ይቻላል። የተጫዋቾቹ አንደኛ ግብን የሚያዩበት ወይም ግብ ጋር የሚገኙበት ደቂቃ ከየትኛውም በሊግ ውስጥ ካሉ አጥቂዎች ውስጥ የተለየ እይታ አላቸው። ተጨማሪ አማራጫቸው ደግሞ በሁለቱም እግር የሚያስቆጥሩ፣ ግብ ክልል ውስጥ የሚወስኑት ውሳኔና position ኑን አይተው መጥነው የሚመቱበት ቦታ የነዚህ ተጫዋቾች quality ነው እና ትሮሳርድ የሶስት ነጥቧ መገኛ ልዩነት ፈጣሪ ተጫዋች ነበር። እንግዲህ ከትላልቅ ክለቦች ጋር ያለው ሪከርድ የተለየ ነው። በፕሪሚየር ሊግ እስካሁን ካስቆጠራቸው ግቦች በአጠቃላይ የብራይተንን ጨምሮ 44.7% ትላልቅ ክለቦች ላይ ነው ማስቆጠር የቻለው። ትሮሳርድ እና ሃቨርት የትልቅ ጨዋታ ተጫዋቾች መሆናቸውን በእሁዱ የኦልትራፎርዱ መርሃ ግብር በድጋሚ አረጋግጠናል። አርሴናል በርካታ ጥንካሬዎች አሉት። የጨዋታው ኮከብ ዊሊያም ሳሊባ የዘንድሮ የውድድር ዓመት ኮከብ ተጫዋች የትላልቆች ምርጫ ውስጥ አለመካተቱን በጥልቀት አንስተን ስንከራከር ነበርና እሁድ ዕለት ሌላ ጥንካሬ አሳይቷል። የእሱን ፕሮግራም ደግሞ በንጋት ፕሮግራማችን ጠብቁን። ለአሁኑ በዚህ መልኩ ወደ እናንተ መረጃውን በጊዜ ለማድረስ በ30 ደቂቃ ወደ እናንተ ማምጣት ችያለሁ። ፕሮግራማችንን like፣ share፣ subscribe ማድረጋችሁ እንዳትረሱ። አርሴናል እንግዲህ ማንቸስተር ሜዳ አሸንፎ በድጋሚ የሊጉ መሪ በ86 ነጥብ ሲሆን ያለው ስሜት በደጋፊ መሀል የተለየ ስሜት ነው። ምንም እንኳን የጨዋታውን እንቅስቃሴ ተውቱ፣ የሚያስፈልገው 3 ነጥብ ነው። አርሴናል በተጠናቀቁ የውድድር ዓመታት የሚያባክነው ዋንጫውን የሚያጣባቸው ምክንያቶች ቀርፎ መጥቶ ነው እንደዚህ አይነት ጨዋታ መርጦ ውጤት 3 ነጥብ አቻ አለመሸነፍን ብቻ መሸነፍን አስቀርቶ ነጥብ ተጋርቶ መውጣት፣ ነጥብ ይዞ መመለስን ትኩረት አድርጎ የአርቴታ ሌላ አዲስ ስትራቴጂ ይዞ መቅረብ የቻለውና ከእንቅስቃሴው ያው አንዳንዴ ትላልቅ ጨዋታዎች ላይ የሚደረጉ ውጤቶችን መለስ ብሎ ቪዲዮንም ለማየት highlight ኦችንም ለመድገም ያጓጓል እና እንደነዚህ አይነት ጨዋታዎች ምናልባት በ highlight ደረጃ የምንደግፈው ክለብ ጥሩ እንቅስቃሴ የማያደርግ ከሆነ ድጋሚ ለማየትም አያጓጓ። ምክንያቱም በታክቲክ ጥብቅ፣ ፍጥነቱ እንደ ቀድሞ ያልሆነ፣ ሶስተኛ የሜዳ ክፍል ለመግባት ያለው ጥረት ከሌላው ጊዜ የተለየ። ስለዚህ የዋንጫ ቡድን ማለት ይሄ ነው። ጆዜ ለምንድን ነው dark art እያሉ ውጮቹ የሀገራችንን ሚዲያ የሚተቹት? የሚያስፈልገው ውጤት ነው። ኳሱን ለነሱ ተውት የሚለው ለዚህ ነው። አርቴታም ከሚጫወተው ያ ማራኪ እንቅስቃሴ አንዳንድ ጨዋታዎች ላይ አስፈላጊነቱ ታይቶ እንደዚህ አይነት የታክቲክ ንድፈ ሀሳብ ይዞ መምጣት አርቴታ ውስጥ ያለው quality እና አርሴናል ቤት ያልተለመደ ባህሪ በአዲስ መልኩ ማቅረብ ነው። ይሄ ነው የዋንጫ ቡድን ማለት እኔ እስካየሁት ድረስ ማለት ነው። እና በመጨረሻም ሀቨርት ከጨዋታው በኋላ የሰጠውን comment ለአድማጮች ላድርሳችሁና የሳሊባን ጥንካሬ ለምን የጨዋታው ኮከብ ተጫዋች እንደተባለና የዘንድሮ የውድድር ዓመት ዊሊያም ሳሊባ አስደናቂ፣ ሁሉንም መርሃ ግብር ያደረገ፣ በሙሉ ብቃት በሙሉ ጤንነት። አንደኛው የአርሴናል የዘንድሮ ዓመት የመሻሻሉ ሚስጥር እኮ የዊሊያም ሳሊባ ጤንነት ነው። በተጠናቀቀው የውድድር ዓመት ስፖርቲንግ ሊዝበን ጨዋታ የዩሮፓ ሊግ ጥሎ ማለፍ መርሃ ግብር ላይ ተጎዳ፣ የአርሴናል መንሸራተት ጀመረ። ይኸው ሳሊባ በሙሉ ጤንነት አንድ የውድድር ዓመት ሲያደርግ አርሴናል በዋንጫ ፉክክሩ እስከ መጨረሻዋ ቀን ድረስ እንዲቆይ አስቻለ። ታዲያ የሳሊባ ጥንካሬ ምን ነበር የሚለውን ደግሞ በሁለተኛው ፕሮግራማችን አስፈላጊ ሆኖ ከተገኘና ሌሎች ጠንካራ ሀሳቦችን መረጃዎችን ሰብስበን ደግሞ ሶስተኛውን ፕሮግራም ይዘንላችሁ ልንመጣ እንችላለን። የአርሴናል ድል ከዋንጫ ጀርባ ያለውን ስሜት ነው የሚያሳየው እና ሀቨርት ከጨዋታው በኋላ ጋዜጣዊ መግለጫ ከጋዜጠኞች ቀርቦለት እንግዲህ በማክሰኞ መርሃ ግብር ከየትኛውም ጊዜ በላይ የቶትናም ደጋፊ ነኝ የሚል አስተያየት ሰጥቷል እና ቶትናም ሲቲን ያስጥላል ወይ? እሱን በማክሰኞ ፕሮግራማችን ወደ እናንተ እንመጣለን። እንኳን ደስ አላችሁ የአርሴናል ደጋፊዎች። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። ሰላም ቆዩ።